ይህ ዓመት የኔ financial ፕሮግራም የሚጀምርበት ዓመት ነው።
የኔ financial ፕሮግራም የሚጀምርበት ዓመት ነው። የሚጀምርበት ዓመት ነው።
አሜን።
የሚጀምርበት ዓመት ነው።
አሜን።
ያንተ የሚጀምርበት ዓመት ነው። አዎ፣ ለምን እንደዛ እንዳልኩ ልንገርህ። እያየሁ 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 ሁኔታው everything ኡ ዙሪያ ያለው ነገር ሁሉ ስለ ፋይናንስ የሚያወራው መጥፎ ነው። የሰማኸኝ ነው? መጥፎ ነው። Because በጣም ከባድ ጭንቅ ውስጥ ነህ። ከባድ ጭንቅ ስልህ ከባድ የሆነ financial stress ውስጥ ነህ። ግን ማየው Jesus።
ሃሌሉያ ሃሌሉያ! እሰይ ስሙ ይባረክ። አሜን።
Because ይሄኛው stuck አድርጓል፣ ይሄኛው
አዎ እውነት ነው፣ እውነት ነው። እግዚአብሔር ሰው።
Especially አንተን እያየው ካንተ ውጭ ሁለት ሰዎች ነው ያለው። ካንተ ውጭ ሁለት ሰዎች ነው ያለው። የማያቸው ሁለት ሰዎች የ financial በር እንዲያስከፍቱልህ expect የምታደርጋቸው ሰዎችን ነው የማየው። ቀኝ፣ ግራ፣ ፊት፣ ኋላ አሁን ሁሉም ነገር ዝግ ዝግ ነው።
እውነት ነው።
ተስፋ ያደረካቸው በሙሉ ዞር ስትል የሉም አሁን።
የሉም። አዎ።
God ግን እንደዚህ ነው የሚለኝ። አንተ አታምንም። የሚያምን ሰው አለ?
አምናለሁ። እግዚአብሔር ሰው።
ይህ ዓመት ሚሊዮነር የምትሆንበት ዓመት ነው።
አሜን። ሃሌሉያ ሃሌሉያ። አሜን።
በሕያው እግዚአብሔር ፊት ነው የምነግርህ። ይህ ዓመት
አሜን። እግዚአብሔር ሰው እሰይ አሜን። እሰይ።
ይሄ 2021 የሚባለው ዓመት ያንተ
አሜን። አሜን። እግዚአብሔር ሰው አሜን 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 አሜን።
ያንተ ፋይናንስ የሚወለድበት ዓመት ነው።
አሜን።
ያንተ ፋይናንስ የሚወለድበት ዓመት ነው።
አሜን። ሃሌሉያ።
አራት ሰዎች ነው የማየው። ካንተ ውጭ አራት ሰዎች ያለ ሰማኝ ነው።
አዎ እግዚአብሔር ሰው።
እግዚአብሔር ለ family አባት አድርጎ ሊያስነሳህ ነው።
አሜን።
ይሁንልህ።
አሜን።
ይሁንላችሁ።
አሜን።
በኢየሱስ ስም ይሁንላችሁ።
አሜን።
በኢየሱስ ስም ይሁንላችሁ።
አሜን። ሃሌሉያ።
ግን በደንብ ስማኝ። አሁን financial ነገርህን ሊያስመታ demon ወደ አንተ life የሚልከው አንድ ሰው አለ። ከዛ person ሁሉ ነገርህን close አድርግ፣ ሁሉ ነገርህን ጠብቅ። ከዛ ውጭ ያንተ finance Jesus።
ሃሌሉያ።
ምን ያለው መሰለህ? ተስፋ ተስፋዬ እንደዚህ የሚል ስም ያለው ሰው ነው የማየው። ይሰማኝ? ተስፋ ተስፋዬ የሚል ስም ያለው ሰው ሲመጣ በሮችህን lock አድርግ። እሺ?
እሺ እግዚአብሔር ሰው።
ገብቶሃል?
አዎ።
አንተ አሁን ስለ ፋይናንስ ብቻ አይደለም፣ አንተ ታገለግላለህ።
አሜን። እግዚአብሔር ሰው አዎ አገልጋይ ነኝ።
አዎ። ግን ምን እንደሆነ ልንገርህ፣ አሁን በሱም ልብህ ደክሟል።
አዎ።
ከፋይናንስ የጀመርኩት አውቄ ነው። እሺ።
እሺ እግዚአብሔር ሰው አዎ።
ኢየሱስ ማን ነው?
ጌታ ነው።
ያውና እግዚአብሔር ይሁን አሁን ስለ አገልግሎት አይደለም እያወራኝ ያለው፣ ስለ አገልግሎት አይደለም። 2021 አንተም በፋይናንስ በኃይል ይባርካል።
አሜን።
ግን ታገለግላለህ። እሺ?
አሜን።
ታገለግላለህ።
አሜን።
አንተ እዚህ ሁሉ ነገር ውስጥ ለምን እንደገባ ልንገርህ። ና እዚህ ሁሉ ነገር ውስጥ ለምን እንደገባ ይችላል።
አሜን። ይችላል።
ይችላል።
አሜን።
እግዚአብሔር ይችላል።
ይችላል።
ያንተን ታሪክ መቀየር ይችላል።
ይችላል።
ያንተን ፋይናንስ መቀየር ይችላል።
ይችላል።
ያንተን ጤንነት መቀየር ይችላል።
ይችላል።
ያንተን መታወቂያ መቀየር ይችላል።
ይችላል።
ያንተን በሮች መክፈት ይችላል።
ይችላል።
አንተ ስማኝ፣ ይሄ ሁሉ destruction life ላይ እያጋጠመ ያለበት አንድ ትልቅ ምክንያት ልንገርህ። ያለ time ህ ነው አገልግሎት ውስጥ የገባኸው ነው። የ church እንትን ውስጥ የገባኸው ያለ time ህ ነው። ይሄንንም ሳይ መንፈሳዊ ዓለም ላይ ደጋግማ አንተ life ላይ prophecy የምትናገር አንዲት ሴት ልተንብይ።
አዎ የእግዚአብሔር ሰው ተንብይ።
ደጋግማ አንተ life ላይ prophetic የሆነ ነገር የምትናገር አንዲት ሴት ያለ እና መንፈሳዊ ዓለም ላይ እችን ሴት እያየኋት
አዎ።
ተናገር እግዚአብሔር ሰው።
ተው እሺ።
አሜን። ተናገር እግዚአብሔር ሰው። ተንብይ እግዚአብሔር ሰው።
እኔ የምልህን በሙሉ ትሰማኛለህ?
አዎ እግዚአብሔር ሰው እሰማለሁ።
እርግጠኛ ነህ?
አዎ እሰማለሁ።
2021 የሚባለው ዓመተ ምህረት እስኪመጣ ድረስ ከአገልግሎቱ ስራ ስር
እሺ።
ያለ time ገብተህ ብዙ ነገሮች ብልጭልጭ ከሚሉ አንዳንዴ demon መቀነስ ጥሩ ነው አይደል?
እሺ። አዎ።
2021 የሚባለው ዓመተ ምህረት እስኪመጣ ድረስ በራስህ ጉዳይ ላይ ተጠመድ።
እሺ።
በራስህ ጉዳይ ላይ ተጠመድ። ግን አንተ life ላይ ይሄ ጥቂት ሰዎች የሚሰበሰቡበት የጸሎት ህብረት ታውቃለህ?
አዎ።
እንደዚህ አይነት ህብረት ታውቃለህ?
አዎ። አለ።
የት ነው የምታውቀው?
እዚሁ አዲስ አበባ።
እናንተ የምትጸልዩበት ነው?
አዎ፣ ተሰብስበን እንጸልያለን። 12 ሆነን።
አዎ፣ ጥቂት ሰዎች።
አዎ።
እዛ ጉባኤ ላይ ደጋግማ prophecy የምትነግርህ አንዲት ሴት
አለች። አዎ፣ እውነት ነው።
Always የምትነግርህ ደግሞ ስለ ቅባት ነው።
ስለ ቅባት ነው።
Always፣ ከዛ ውጭ ምንም ነገር አትነግርህም።
አዎ፣ ሁሌ።
አዎ፣ እሷ ስለ ቅባት ብቻ እየነገረችህ always እሷ የምትነግርህ church plant እንደምታረግ፣ big big crusade ኦች ላይ እንደምትገለጥ፣ ብዙ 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 ነገር።
አዎ። እውነት ነው እግዚአብሔር ሰው።
ግን እጅግ በጣም በሚገርም ሁኔታ always የምትነግርህ አንድ prophetic የሆነን ቃል ዘውትር እየደጋገመች ነው። አንድ ቃል ነው ዘውትር የምትደጋግመው። ግን ይሄ ሁሉ ሲሆን የሆነ የምትነግርህ prophecy ትክክል ሳይሆን ቀርቶ አይደለም። ያለ ፕሮግራምህ ግን ያለ እግዚአብሔር ጊዜ ነው ያስገባች። Sometimes ነብይ ነህ ማለት ከዚህ ሰዓት ጀምሮ ነህ ማለት አይደለም።
እውነት ነው።
ገብቷችኋል? Always prophecy በተደጋጋሚ መጥቶልሃል ማለት እኮ ጊዜው ነው ማለት አይደለም። So ስማኝ፣ ከዚህ ሰዓት ጀምሮ ያንተ የ financial ፕሮግራም ተከፍቷል።
አሜን።
እግዚአብሔር እንደዚህ ይለኛል፣ አንተ ዮሴፍ ነህ።
አሜን።
አንተ ዮሴፍ ነህ ማለት ገብቶሃል አይደለ? ወንድሞቹ አልረዱትም፣ እናት አባቱ አልረዱትም።
እውነት ነው።
Life ን ሁል ጊዜ የሚታገለው ብቻውን ነው።
አሜን። እግዚአብሔር ሰው።
Financial ያነግሳል፣ በሁሉም ነገር ያነግሳል።
አሜን።
ከ2021 በኋላ ለዛች ሴት ትንቢት የምትነግራት አንተ ነህ።
አሜን። ወንድሞቼም 12 ናቸው።
እ?
ወንድሞቼም 12 ናቸው። ዮሴፍ ነህ ይሉኛል።
12 ናቸው።
አዎ፣ 13 ነን፣ እነሱ 12፣ ከኔ ጋር 13 ነን። እና ዮሴፍ ነህ፣ ዮሴፍ ነህ ይሉኛል ሁሌ ማለት ነው ቤት ውስጥ።
ያ አንተ ነህ ዮሴፍ እዛ ቤት ውስጥ።
አሜን። እግዚአብሔር ሰው። አሜን። አሜን።
ኢየሱስ ማን ነው?
ጌታ ነው።
ግን ስማኝ፣ እሰማሃለሁ ስላልከኝ ነው እሺ፣ ትንቢት እየነገርኩህ ያለሁት።
አዎ እሰማለሁ። እግዚአብሔር ሰው።
ከዚህ በኋላ እጇን እንድጭንብህ እንዳትፈቅድ።
እሺ።
አንድ፣ ከዚህ በኋላ prophecy እንድትነግርህ እንዳትፈቅድ።
እሺ።
እስከ 2021 እስከሚባለው ዓመተ ምህረት ድረስ ከአገልግሎት ላይ ጋር የተገናኙ ነገሮች lock, lock, lock አድርጋቸው።
እሺ።
ከ2021 በኋላ በአንተ life ላይ ሁለት ምንጭ አብሮ ሲፈስ ያያል።
አሜን። እግዚአብሔር
ከ ministry ጋር የተገናኘና ከፋይናንስ ጋር የተገናኘ።
አሜን።
ከዚህ በኋላ በአንተ destiny ላይ የሚቆሙትን ሁሉ ከመንገድ ላይ አጠፋኋቸው።
አሜን። አሜን።
ከአንተ መንገድ ላይ አጠፋኋቸው።
አሜን። አሜን።
በኢየሱስ ስም አጠፋኋቸው።
አሜን።
በኢየሱስ ስም አጠፋኋቸው።
አሜን።
በኢየሱስ ስም አጠፋኋቸው።
አሜን።
እግዚአብሔር ላንተ ኤርሚያስ 1 ቁጥር 11 ነው የሚሰጠኝ። በነገስታት ላይ ትንቢት የምትናገር።
አሜን። እግዚአብሔር ሰው፣ በእውነት ብዙ ጊዜ ተብሏል።
አዎ፣ በሀገሮች ላይ prophecy የምትናገር።
አሜን። አሜን።
Still now እግዚአብሔር በአንተ life ላይ የዘገየው big የሆነ ፕሮግራም ስላለው ነው።
አሜን።
ከዚህ ሰዓት ጀምሮ በኢየሱስ ስም ተከፈተ።
አሜን።
ተከፈተ በሉ።
አሜን።
እግዚአብሔር ከፈተው በሉ።
አሜን።
ጆሮን ስጠኝ። ስሟ የነገርኩ ነው አይደለ?
እውነት ነው እግዚአብሔር።
አዎ፣ ስሟን ስለሚያውቁት ነው ያልነገርኩህ።
ለመጀመሪያ ጊዜ ስትመጣ እዚህ?
እዛኛው መጣ ነበር።
ትመጣ ነበር።
የተወሰነ ቀን።
አዎ፣ ያንተን story ምናምን ያጫወትከው ሰው የለም።
አረ ማንም የለም።
አዎ፣ ስሟን የነገርኩህ እንድታምነኝ ነው። እሺ።
እሺ፣ እግዚአብሔር ሰው።
Because ለምን እንዳልኩ ልንገርህ። ኢየሱስ ማን ነው? Message ኦቿ right ናቸው። የምትናገረው ነገር right ነው። ግን life ዋ ላይ demonic የሆኑ ልምምዶች ነው ያለው። Demonic የሆኑ ልምምዶች ነው ያለው ምለው ገብቶሃል? ወደ አንተ transfer እንዳይደረግ ስለፈለግኩ ነው። After this
እሺ፣ እግዚአብሔር ሰው። ሃሌሉያ፣ አሜን።
ከዚህ ሰዓት ጀምሮ በኢየሱስ ስም ጸልያለሁ።
አሜን። አሜን።
አካፈልኩ።
አሜን።
መንፈስን አካፈልኩ።
አሜን።
ያንተ ነገር ተለቋል።
አሜን።